የታላቁ የኢትዮጵያ ህዳሴ ግድብ የሰላም ዋንጫ በማዕከላዊ እዝ በሚዘዋወርበት ወቅት ሰራዊትን በማነቃቃትና በክፍለ ጦሮች መካከል በፈጠረው የፉክክር መንፈስ 31ኛው አድዋ ክፍለ ጦር ብቻ ከ10 ሚሊዮን ብር በላይ የቦንድ ግዢ ተከናውነዋል። ዋንጫው በክፍለ ጦራቸው በመድረሱ ይበልጥ ኃላፊነት እንዲሰማቸው ማድረጉን አባላቱ ተናግረዋል።
የ100,000 ብር ቦንድ ለመግዛት ያነሳሳይ ትልቁ ነገር ሲጀመር በመጀመሪያ እኔ የሀገር መከላከያ ሰራዊት ነኝ። ሀገር መከላከያ ሰራዊት ማለት ደግሞ የግድ ለዚች ሀገር ትልቅ አጥርና ዋስትና መሆኑ ይታመናል። ስለዚህ ይህን ዋስትና ወይንም ይህን አጥር የመሆን ኃላፊነት እየተወጣ ኃላፊነት ደም አይደለም እያፈሰስኩ ያለው ህይወት ነው ምከፍለ ያለ። ስለዚህ ያለኝን ጥሬ ሀብት አይደለም በቦንድ በሌላ መግለጽ ስለሚቻል ይህን ነገር ለመቁረጥ ተነሳስቼ ነው ልቆርጥ የቻልኩት።
ይቀጥላል የምንለውን ንግግራችን እስከያዝን ድረስ ከዛ ፍላጎት ተነስቼ ያለንን ከዚሁ ከጥቂቱ፣ ይሄ የመነሻው ነው፣ ገና እስከሚያልቅ ድረስ የመነሻው እንደ ማንቂያነት ለመጀመሪያ ጊዜ 30 ሺህ ብር ገዝቻለሁ።
ህዳሴ ዋንጫ እዚህ ጋር ባድሜ ግንባር ላይ ማምጣት በጣም ደስ ብሎኛል እና ባድሜ የጠላት ግንባር መሆኑን ሰው እንደማያውቋት እና ደግሞ ከዛም አልፎ ሰላም ዋንጫ እስከዚህ ድረስ መጥቶ እኛ እጅ ላይ እኛ ፊት ላይ መታየት በጣም ደስ ብሎኛል። እኔ ቦንድ እንኳን ራሱ ቦንድ ከኪሳችን ከገንዘብ ምናምን መቆረጥ ይቅርና የራሱ የፈለገ ነገር ቢሆን ቢያር ደስተኛ ነኝ።
አባላቱ የሀገር ሰላምና የህዳሴው ግድብ ደህንነት ከማስጠበቅ ባሻገር ግንባታው እስኪጠናቀቅ ድረስ የቻሉትን ድጋፍ እንደሚያደርጉ ገልጸዋል።
ይሄም ብቻ ሳይሆን ከዚህ በሚቀጥለውም ሁኔታ እስካለው ድረስ ያለኝ ገንዘቤን አይደለም ይቅር እኔም ማንነቴን ለመስጠት ዝግጁ ነኝ።
በማንኛውም መስዋዕትነትም ሆነ በጉልበትም ሆነ በኢኮኖሚ በተቻለን አቅም በማንኛውም ቦታ ላይ አብረን ልንዘልቅ አብረን ልንቀጥል እንደምናስጨርሰው ትልቅ ተስፋ አለኝ።
የ31ኛ አድዋ ክፍለ ጦር ብዙ የጦሩ አመራሮች የወጡበትና በባድመ ግንባር መስዋዕትነትን በመክፈል ዳር ድንበርን ለማስከበር ገድል የፈጸመ ነው። የግንባሩን ሰማዕታት አደራ ለማሳካት የክፍለ ጦሩ አባላት የቦንድ ግዥ መፈጸማቸው ነው የተጠቀሰው።
እዚህን ባድመ መሬት ላይ አሁን እኛ stronghold ይዘንበታለን መከላከል 31ኛ ክፍለ ጦር በጣም ትልቅ ገድል ጀግንነት የተሰራበት ድልም ያደረግንበት በዛም በጣም ብዙ አመራር ብዙን መስዋዕት የከፈልንበት መሬት ነው። ባለንበት በእነሱን አጥንትና እነሱን በቀበርንበት ሆነን እያዋጣ ነው ስላለ ከሬጅመንት ሬጅመንት ከፍተኛ ፉክክር ተፈጠረ። ከሻምበል ሻምበልን ከፍተኛ ፉክክር ተፈጠረ። ከዛ ከግለሰብ ግለሰብን ከፍተኛ ፉክክር ተፈጠረ። ይህን መነሻ አድርገን ነው ወደ ተሻለ መንገድ መጥተን አሁንም ዋንጫው ከእዙ እስከሚወጣ ድረስ እንቀጥላለን ብለን ቃል ገብተን ያለ።
1,651,950 ብር ሞራል ያስፈልጋታል።
በክፍለ ጦሩ የተከናወነው ከፍተኛ የቦንድ ግዢ የሰራዊቱን አንድነት የሚያረጋግጥ እንደሆነም ተጠቅሷል።
ባደረጋችሁት ከፍተኛ ቦንድ የመግዛት ተሳትፎ ለቀጣይ የምንሰራቸው የራሳችን ሌሎች ተልእኮዎችም በብቃት ልንፈጽም የሚያስችለን ዝግጁነትና የአስተሳሰብ አንድነት እንዳለ የሚያመላክት ስለሆነ ከዚህ አልፎ ደግሞ ለእዛችን ሊያስተምር የሚችል እዛችን አመራርም ለሌሎች ሰራዊታችን አባላትም ትልቅ ምሳሌ የሚሆን ስለሆነ በእናንተ ኮርተናል። እንኳን ደስ አላችሁ ማለት እፈልጋለሁ።
በእዙ እስካሁን ድረስ በዋንጫው መዘዋወር ምክንያት ከ16 ሚሊዮን ብር በላይ ተሰብስቧል። ለኢቲቪ ሙሉጌታ ተስፋዬ ሽረ እንዳስላሴ።